በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ሀይሚዬን ያስፈራራት የነበረው ግለሰብ እንግዲህ ዛሬ ታውቋል ማለት ነው። እንግዲህ ሀይሚዬን ያስፈራራት የነበረው ታሁን በላይ ተብሩኬ ጋር ባይሽ ወይም ተሀሰን ጋር ባይሽ ለየት ያለ ግንኙነት ባይሽ ታሁን በላይ የብሩኬን ህይወት አታገኛትም፣ የብሩኬ ህይወት በእኔ እጅ ነው የምጠፋው ብሎ ያስፈራራው ግለሰብ እንግዲህ ታውቋል ማለት ነው። ሀይሚዬን እንግዲህ ትናንትና አይታችኋታል። ምሽክ ብላ በጣም ነው ያሳዘነችኝ ማለት ነው። በእንደዚህ አይነት መልኩ ሆና መቀረጥ የለባትም ነበረ። ምክንያቱም ቤተሰብ እንኳን እኛ ቀርቶ ቤተሰብ ያን ቪዲዮ ታይ ምን ያክል ነው የሚደነግጠው፣ ምን ያክል ነው እንትን የሚለው። ትናንትና ሀይሚ በዚህ አይነት ታያት በጣም ነው እንትን ያሳዘነችኝ ማለት ነው። ምክንያቱም ሀሰንና ማሂ ሀይሚዬን ማውጣት የለባቸው ነበር እንደዛ ሆና ማለት ነው። እንግዲህ ብሩኬስ እየጠፋ ለምን መልስ አልሰጠም? ለምንስ ቪዲዮ አልሰራም? በሰላም ነው ወይስ ሱስ ሆስፒታል ገብቶ ነው ወይስ ምንድን ነው እያለ ሁሉም ነገር እየተጨናነቃችሁ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በዓለም ዳርቻ የምትኖሩ ውድ የአገሬ ልጆች ምንጊዜ መልካም ነገር እመኝላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። Subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ እያልኩኝ እንግዲህ ደግሞ ዛሬ በአዲስ ቪዲዮ ከችና ከች ብዬላችኋለሁኝ በሁለት ድንቅና ድንቆችዬ ማለት ነው። እንግዲህ ሀይሚዬ ትናንትና እንዳያችኋት ሆነ ቪዲዮ እየቀረጠች ነበረ። ሀሰንን ማየት አልፈልግም ውጣልኝ፣ እዚህ ደረጃ እንዲደርስ ያረከኝ አንተ ነህ። አሁንስ ደስ አለህ በዚህ መልኩና በዚህ ነገር ትታይ ብላ ትናንትና ሀሰንን ገፍትራ አስወጣችው ማለት ነው። ምክንያቱም በጣም አዝናለች፣ በጣም ልቧ ተሰብሯል። በጣም ነው ምሽክ ያለችው ማለት ነው። ደግሞ ከስት ብላለች። እንግዲህ ሀይሚዬን ነጋሽዬ በእንደዚህ አይነት መልክ ያይዋት ምን እንደሚሉ ብቻ አላቅም። ግን ትናንትና ሀሰንና ማሂ ሀይሚዬም እንደዚህ አይነት ሁኔታ ቪዲዮ መቀረጥ አልነበረባችሁም ማለት ነው። ትንሽ ገገምትትን ነው እንጂ ሀይሚዬ ተሆስፒታል ወጣች እንዴ ገና አልተሻላትም ማለት ነው። ምክንያቱም ገና ልቧ እንዴት ተሰበረና ገና እናት ማለት ነው። እና እንግዲህ በእሷን ደግሞ ያስፈራራት የነበረው ልጅ እንግዲህ ታውቋል ማለት ነው። እንግዲህ ዛሬ ሁሉም ነገር በይፋ ይወጣላችኋል ማለት ነው። እንግዲህ ተሀይሚ እያስፈራራት እዚህ ደረጃ እንድትደርስ ያረጋት ሰው ግለሰብ ማለት ነው ታውቋል ማለት ነው። ምክንያቱም ታሁን በላይ ብሩኬ ጋር የፍቅር ግንኙነት ወይም እንደዚህ አይነት ቦታ ባይሽ የብሩኬን ህይወት ታሁን በላይ አታጠፊ አታገኛትም፣ በእኔ እጅ ነው ማጠፋለሽ ወይም ተሀሰን ጋር ባይሽ ታሁን በላይ ሁለታቸውንም አታገኛቸውም ብሎ እያስፈራራት ግለሰብ እስተ ሆስፒታል ሂዶ ነበረ። ሆስፒታል ድረስ ቲቀር ሂዶ ነበረ። እሷን እየተከታተላት ምንድነው የምታደርገው፣ ምንድን እያደረገች ነው ብሎ እየተከታተላት ይገኛል ማለት ነው። በጣም ያሳዝናል። ይህን ያክል ደረጃ ለሰው ልጅ ይህን ያክል በጣም ከባድ ነው ማለት ነው። እንግዲህ ብሩክ የራሱ ለሀይሚዬ ምንም መልስ አልሰጠም እስካሁን ድረስ ምንም ወፍ የለ። ያው 5 ቀን ወደ 7 ቀን እየተረማመደ ነው። ቪዲዮ ራሱ ተሰራ በሰላምም የሆነ ምን እንደሆነ አናቅም። እንግዲህ እሱንም እየሰደቡት ይገኛሉ ማለት ነው። እንግዲህ ተሀይሚዬ የምታሳካቸው ነገሮች ብሶብህ ነው ወይስ ተዛሬ እሷ ጋር ያልደረስክላት እንደዚህ ደረጃ እስከምትደርስ ብሎ ብሩኬም እንግዲህ ፎቶውን እየተዘቀዘቀ እየተሰደበ ይገኛል ማለት ነው። ብሩኬም እንግዲህ እስካሁን ምንም መልስ የለም። ቪዲዮ ራሱ አልሰራም፣ ጠፍቷል። ለምን እንደሆነ አላቅም።
አብዛኛውን ወይ እሱ ደንግጦ እሱም ሆስፒታል ገብቶ ይሆን እንዴ ምናምን እያላችሁ ትገኛላችሁ ማለት ነው። እንግዲህ በአይን የታየ ነገር የተወራ ጥሩ ነው፣ ግን ዝም ብሎ እንትን የተወራ ነገር ዋጋ ስለሌለው ብሩኬም እንግዲህ ለ5 ቀን ወይም ለሮብ ነው የሚሄድባቸው ቀኖች ብሎ ነበረ። 5 ቀንም አለፈ ወይ ወደ 7 ቀን ሆኗል። እውነት ወረታ ተቀመጠ እዛ በጣም ከባድ ነው። ምክንያቱም ሀይሚዬን አይታችኋታል ትናንትና በጣም ነው የተጎዳችው። ሰውነቷ ምሽክ ብላ ማለት ነው። በጣም ነው የተጎዳችው ሀይሚዬ ማለት ነው። ባዘው ትናንትና በጣም አሳዝናኛለች። የምሬ ነው ማለት ነው። ስብር ብላ ማንንም አታይም እንዴ ብሩኬ። እኔማ ብሩኬን መጥቶ በዛ አይነት መልኩ ቢያያት ምን ልታረገው ነው? ብሩኬንስ እንደዚህ ልታስወጣው ነው እንዴ ብዬ እኔ ራሱ ፈራሁኝ ማለት ነው። ምክንያቱም በጣም እንትን ብላለች፣ አዝናለች ማለት ነው። አንተንና ብሩኬ ማየት አልፈልግም። እሱም ያንተን ነገር ሰምቶ ያንተን ንግግር ሰምቶ አይደለ ትቶኝ ታገታኔ የራቀው። እንኳን ደስ አለ። ይሄን አይደል የምትፈልገው? ይሄው ይሆቲ ይሄን ነበር የምትፈልገው። አሁንስ ደስ አለህ እያለች በጣም ተሰምቷት በጣም ከፍቷት እየተናገረ ነበር ማለት ነው። ትናንትና ሀይሚዬ እንግዲህ የምር ከባድ ነው። ግን ሀይሚዬም በእንደዚህ አይነት መልኩ ሆና በእንደዚህ አይነት ሆና ባትቀርጧትና ወደ ቪዲዮ ባታወጧት ደስ ይላል ማለት ነው። እነጋሽዬ ይህን ቪዲዮ ሲያዩ ምን አይነት ነገር ነው የሚሰማቸው? ምን አይነት ነገር ነው ይደነግጡና ሁሉም ነገር ገደል ይገባል ማለት ነው። ሊስተካከል ራሱ አይችልም። የምሬ ነው። ጋሽዬ ነው ሸገር ገብቶ ሀይሚዬና ጥቆሚ ውስጥ ማለት ነው። ሀይሚዬ ደግሞ በጋሽዬ እጅ ገባች ማለት መቼም ቢሆን ብሩኬ ጋር ሊገናኙ አይችሉም። ነገሮቹ ራሱ ሊስተካከሉ አይችሉም ማለት ነው። ስለዚህ ሀይሚና ብሩኬ ልናጣቸው እንችላለን በዚህ ሰበት ማለት ነው። ስለዚህ ሀሰንና ማሂ እንጃ ትናንትና ምን ለምን እንደቀረጣቸዋል ለምን በእንደዚህ አይነት መልኩ እንዳመጣቸዋት ግራ ገብቶኛል ማለት ነው። ምን ምክንያቱም ሀይሚዬ ክስት ብላ እንደዛ ሆና ክስት ብላ ፊቷ ሀይሚዬ ሀይሚዬ ራሷን መሰለችኝም ማለት ነው። በጣም ታውቃላችሁ፣ ሀሳብ እኮ ትልቅ በሽታ የበለጠ ነው። ለሰው ልጅ ሀሳብ ጭንቀት ትልቅ በሽታ ነው። ታውቃላችሁ፣ እንቅልፍ አትተኙ፣ እንደዚህ ምግብ አትሰሩ፣ በቃ 24 ሰዓት ትታስቡ፣ 24 ሰዓት ትጨናነቁ፣ እንቅልፍ አትተኙ፣ ትትቀሩ ተሁሉም ነገር ህይወት ይሄ በእንደዚህ አይነት በቃ ሆን እንዴ ብላችሁ 24 ሰዓት ትታለቅሱ፣ 24 ሰዓት አንገታችሁ እንዲፍት አድርጋችሁ ትታዩ በጣም ሰው ይጎዳል ማለት ነው። ተበሽታ ትልቅ በሽታ ሀሳብ ለሰው ልጅ በጣም መጥፎ ነው፣ በጣም ማለት ነው። እና ሀይሚዬ ሮዚ ትናንትና በጣም ነው ያሳዘነች ማለት ነው። እና በዛ አይነት መልኩ ቪዲዮ ባትቀርጧት ጥሩ ነው። ምክንያቱም ቤተሰብ ይሄን ነገር ቢያይ በጣም ከባድ ነው ማለት ነው። እና ብሩክ እስካሁን ድረስ ጠበቅ ነው የምር የዛን ሰዓት ሆስፒታል በገባች ማግስት ይገባል ብለን ነበር ያሰብነው ማለት ነው። እንግዲህ ታታቁ ብሩኬንም ባትፈርዱበት ባትሰርቡት ጥሩ ነው። ሀሳባችሁ ባትከፋፍላቸው ጥሩ ናቸው። ልክ እንደፊቱ ሀይሚና ብሩኬን አንድ እንደምትወዷቸው አሁንም በችግራቸው በከፋቸው ጊዜ አንድ ሆናችሁ ድሯቸው። በደስታቸው ብቻ አይደለም አንድ የምታደርጓቸው። ምክንያቱም ያው በሰው ህይወት ላይ እንደዚህ ያለ ነገሮች ያጋጥማሉ፣ ይታረቃሉ፣ ይጣላሉ። ህይወት እንደዚህ ስለሆነች በፊት ሀይሚና ብሩኬን አንድ ያደረጋችሁ ሰዓት አሁን ደግሞ ብሩኬና ሀይሚን ነጣጥላችሁ እንትን ትላላችሁ። በችግራቸውም በታመሙም ከሚከፉም ሰዓት አንድ መሆን አለ። በደስታ ብቻ አይደለም የሰው ልጅ ሰው ሰው ሆኖን አንድ የምናደርገው ማለት ነው። ምክንያቱም በዛ በደስታ ስለማይቆም ስለማይገኝ ማለት ነው። እና ብሩኬ እንግዲህ ምን እንደገጠመው ምን እንዲያጋጠመው አናቅም ሁላችንም ማለት ነው። ሮዚ 7 ቀን ነው እንዲህ 8 ቀን ሆነው ቪዲዮ ተሰራ ዱባይ ገባሁ ብዬ ብሎ ተሰራ ቪዲዮ ወዲህ እስካሁን ድረስ ቪዲዮ አልሰራም፣ መልስም አልሰጠም፣ ወደ ሸገርም አልገባም። ምን እንደተፈጠረ አናቅም። እሱና ፈጣሪዎቹ ብቻ ናቸው። የምር በእንደዚህ አይነት መልኩ ሀይሚዬ ተቀጠለች፣ በጣም ተሰብራ ትቀራለች፣ በጣም ትጎዳለች ማለት ነው። ስለዚህ እባክህ ብሩኬ ተመለስላትና ነገሮቹን ፍቷቸው፣ ነገሮቹን አስተካክሉ። ምክንያቱም በአሁኑ ሰዓት ሀይሚዬ የበለጠብህ እንግዲህ ሀይሚዬ ለእናንተ ብላ ነው ለወንድሜ ለአንተ ለህይወቴ ብላ ነው ይሄን ያክል መስታወት ከፍላ እንደዚህ እንዲትወርቅ ድረስ እና እንደዚህ ደረጃ የደረሰችው በእናንተ ምክንያት ነው። እናንተ ደግሞ ያን ምክንያት ተረድታችሁ ተጎን መሆን አለባት እንጂ ይህን ያህል መራቅ የምሬ ነው። አሁን ለታ ማሂ ራሱ የሰራችው ቪዲዮ ዛሬ አንተን ሊያመጣህ ይችል ነበር። ዛሬ በአሁኑ ሰዓት ሀይሚዬ ጋር ከች ትችል ነበረ። ምክንያቱም ልትረዳ ትችላለህ። ሀይሚዬ ታፍቀራት አይሆን እንደዛ እንደዛ ነገር ነው እየተስፈራራች ነው ምናምን ታሁን በላይ ተብሩኬ ጋር ተቀጠልሽ የብሩኬን ህይወት ታጠፋታለሁ ምናምን እያለት ያስፈራራት። እሷ ግን ያንን message ሁሉ ለሁለታቸውም ላከችላቸው። ምክንያቱም ብሩኬንም ማጣት ስለማትፈልግ ሀሰንም ወንድሟን ማጣት ስለማትፈልግ ለሁላቸውም የተለየ ክብር ስላላት ያላት አማራጭ በዚህ መንገድ ተጉዛ ነበረ። ግን ዛሬ ሁሉም ነገር እንደዛ አይነት ሆነ። እንደዛ ነው ብላ ማሂ ትትነግርህ ዛሬ ተሀይሚዬ ጎን መሆን አለብህ። ተሀይሚዬ የሚበልጥ ነገር ምንም ነገር የለም። ነገሮች ቀስ በቀስ የማይስተካከል ነገር የለም ማለት ነው። ይስተካከላል። የማይስተካከል ነገር የለም። ስለዚህ ብሩኬ ተመለስና ሀይሚዬን ታለችበት ቦታ እስቲ ትናንትና ሲሄ ሀይሚዬ እንደዛ ኩና እንደዛም ሽክ ብላ ትታያት ምን አይነት ነገር ሆንክ? ምን አይነት ነገር ተሰማ? የምር እንጃ እኔ በጣም ነው ያዘንኩት። እሺ ነጋሽዬ ሲያን ቪዲዮ ይኸው እና አብርሽ ራሱ መልስ አልሰጡም በዚህ ነገር ሁላቸውም ጠጥ ነው ያሉት። ምንም መልስ አልሰጡም። ሀይሚዬ እንደዚህ አይነት ሆና እንደዚህ እንደዚህ ነው ብሎ የሚመልስ ራሱ መልስ የሰጠ የለም። ተሰዎች ምንም አትጠብቁ፣ ተፈጣሪ ጠብቁ። ተሰዎች ዛሬ ይጥሏችኋል፣ ነገ ያነሳችኋል። ምንጊዜም ግን ሰዎች ታሆን ፈጣሪያችሁን ተማምናችሁ በፈጣሪያችሁ ተወከሉ። ሰዎችን አትማመኑ። ምክንያቱም የሰው ልጅ ዛሬ ይጠላናል፣ ነገ ያነሳናል። ህይወት እንደዚች ናት። ግን ሀይሚዬ በዛ ሰዓት ግን ምንም ባልሆነችው በደስታዋ በሳቋ ጊዜ ተጎኗ ብዙ ሰዎች ነበሩ። ዛሬ ግን ይቺ ነገር ተፈጥሮባት በእንደዚህ አይነት መክሎ ትትገኝ ሁሉም እንደማያውቃት ሁሉ ሸሻት። ስለዚህ ሰዎች ታሁን የምትወከሉት ፈጣሪያችሁን ተማመኑ፣ ሰዎች አይተማመኑም እና በጣም ከባድ ነው። እና ብሩኬ ያንን ነገር ተተሰማ በአሁኑ ሰዓት ተሰምቶ ያን ነገር አንተን ብለህ ሀይሚዬ ጋር ብታስተካክሉት። ሀይሚዬ አሁን እርግጥ እንዲያዘ እንዴ ትናንትና ውጣ ነው የምትልህ ትልሃለች። ብትልህም ደበደበችህም መታችህም ተናገረችህም ምን ብላች ምን አለችም ያንን ነገር ሁሉ ችለህ ለማስተካከል ነገሮችን ሞክሩ ማለት ነው። ስንት ይሄው 15 ቀን ሊሆን ነው። ዛሬ ነገ ይስተካከላል፣ ዛሬ ነገ መስመር ይዛል እያን እኛም ራሱ ትያክ ሰለችን፣ የምር ሰለችን እስከ መቼ ድረስ እንደዚህ እና እባክህ ብሩኬ ተመልሰህ ነገሮቻችሁን ለማስተካከል ሞክሩ። ምክንያቱም ይሄ ነገር የምፈቱት እናንተ ብቻ ስለሆናችሁ ማለት ነው። ማንም ነገር ሳይሆን እናንተ ሆናችሁ ስለምፈቱት ከእንደዚህ አይነትም ማንም እንዲሆነ ልጁ እሱ ማን ስለሆነ ነው በሰው ህይወት እንደዚህ ሊያስፈራራ የሚችለው? እንቲጀመር እንደዚህ የሚያስፈራራ ወንድ አንድ ወፍና አንድ ደመኔ የማይገል ወንድ ነው። እንደዚህ አንድ ወንድ እንደዚህ ብሎ የሚያስፈራራ ወንድ ዝም ብሎ ነው። ወንድ ልጅ አስፈራርቶ አይደለም ሊፈጽም የሆነ ነገር ሊያደርግ የሚችለው ማለት ነው። እንደዚህ የሚያስፈራራ ወንድ የምሬ ነው። አንድ ደበኔና አንድ ወፍ ራሱ የሚገል ወንድ አይደለም። ዝም ብሎ ምላስ ብቻ ነው። እንዴት አልባ የሚንጣጣ ብቻ ነው ማለት ነው። እና ብሩኬ ተመለስላትና ሀይሚዬን ታዘታለችበት ነገር ለማስተካከል ሙና የምር ታለችበት ነገር አንድ ነገር ብሏት። ምክንያቱም ጋሽዬ የዛን ሰዓት አንተን ብሎ እሺ ብሎ የሰጠህ አንተን ብሎ ነው። አንተ ደግሞ እሷ እንደዚህ እየተጎዳች አንተ በዛ አይነት ስትሆንባት ጋሽዬ ይሄን ነገር ይሄን ቪዲዮ ቢያይ የምሬን ነው ሁለተኛ ሀይሚዬን እንዲታያት አያደርግህም ማለት ነው። ሁለተኛ ደግሞ ሀይሚዬ ሸገር እንድትቀመጥ አያደርጋትም። እዛው ብትወጅራው ነው የምትለው ተቤተሰብ ጋር ማለት ነው። ራሱ ተቤት ራሱ እንድትወጣ አያደርጓትም ማለት ነው። ስለዚህ ማሂን እና ሀሰን ደግሞ ሀይሚን አትቀርጧት። እንደዚህ ኩና ራሷን እስከምታረጋጋ ድረስ ራሷን አስተጋግታ በነበረችበት እስከምትመለስ ድረስ በእንደዚህ አይነት መልኩ አትቀርጧት። ምክንያቱም ሀይሚ ያሟታል፣ የምሬ ነው አሟታል፣ ተሰብራለች፣ እምሽክ ነው ያለችው። ትታሳዝን። እሺ ፊቷ እንዴት ነው ግልብልብ ያለችው? ጥቁርቁር እኮ ነው ያለችው ታውቃላችሁ። ግን እኛ ሰዎች እንደዚህ ነን፣ እንደዚህ ነው ማለት ነው። ልክ እንደ ገለባ ነን። እና አትቀርጧት ቪዲዮ በእንደዚህ አይነት ነገር ቪዲዮ ባታወጧት ባትቀርጧት ደስ ይለኛል ማለት ነው። ምክንያቱም ነገሮች ውስጥ የሚስተካከሉ ብሩኬም ታለበት የምር እንጃ። ዛሬስ የብሩኬ መመለሻ ነው ሁላችንም የናፈቀን። ምክንያቱም ብሩኬ እዛ ለአንድ ወር ተሆነ እዛ የሚቀመጠው የምር ከባድ ነው። ሀይሚ እየተጎዳች እንጂ የምትሄደው ነገሮች እየተስተካከሉ አይደለም። ታንድ ወር 5 ቀን እስከ አንድ ወር ነበር ያለው። 5 ቀን ወር ወዲህ ያለቀ ሄዴ 7 ቀን ነው ምናምን ደርሰናል። ለአንድ ወር ትሆን ደግሞ በጣም ከባድ ነው። በእንደዚህ አይነት ሁኔታ ሀይሚዬ እንደዚህ አይነት ሁኔታ እስከ መቼ ድረስ ትጎዳለች? እስከ መቼ ድረስ በእንደዚህ አይነት ሁኔታ ትቀጥላለች? የምር ከባድ ነው እና እባክህ ብሩኬ ተመለስላት፣ ታስፈልጋታለህ ሀይሚዬን ተዝታ ታለችበት ቀጥ አርገህ ወደ ነበረችበት ሀይሚ መልሳት። ምክንያቱም በጣም ተሰብራለች። ለእናንተ ትትል ለህይወቴ ለፍቅሬ ትትል ነው እንደዚህ አይነት መጻዋነት ከፍታ ራሷን የጣለችው ማለት ነው። ሌላ ነገር ሆናት አይሆን ለህይወቴ ብላ ለእናንተ ለአንተ ብላ ለወንድሜ ለሀሰን ብላ ነው እንደዚህ አይነት ውስጥ ገብታ እንደዚህ የቀረችው ማለት ነው። ስለዚህ እናንተ ደግሞ መረዳት አለበት። ሀሰን ደግሞ የምታናገራት አንተም እንደዚህ እየተናገርካት እሷም እንደዚህ ሳይሆን ቀስ ብሎ ነው ሁሉም ነገር በቀስታ እንጂ አንተ እየጮህክ እንደዚህ እንደዚህ እየሆንክማ ሀይሚዬ መቼም ልታስረዳት ወይም ልትቀበልህ እሺ ወይም አትችልም። መቼም ልታቀርብህ አትችልም። አንተም እንደዚህ ስሜተኛ ሆነ እሷም ስሜተኛ ሆነ በእንደዚህ አንተም አንድ እሷም አንድ የምትሆነ የምሬ ነው ነገሮቹ አይስተካከሉም። ሁሉም ነገር ሀይሚዬ አሁን ማንም ሰው ሊፈርድባት አይችልም። ምክንያቱም ብዙ ነገሮች ተጎዳች እና ብዙ ነገሮች ስላሳለፈኝ ማለት ነው። እና አንተም እንደዚህ እየተቆጣ እሷም እንደዚህ እየተቆጣች አንተም አንድ መስ እሷም አንድ መስጠት ትሆናችሁ የበለጠ እየተራረቃችሁ እንጂ እየተቀራረባችሁ አትሄዱ ማለት ነው። እናንተ ደግሞ ሀሰን ማለት ነው እንዲ ውስጥ ረጋ ሰከን የሚለው እንዲ ራስ ላይ ይስራብህ። እንዲ ሰከን ብለህ ልጅቷ ተጎድታለች፣ ልጅቷ ልቧ ተሰብሯል። ስለዛ አንተ ደግሞ አታበሳጫት። በቃ ውጣ ላይ ታለች ውጣላት እስከምትረጋጋ ድረስ። ምክንያቱም ልጅቷ መረጋጋት ያስፈልጋታል፣ መረጋጋት እንጂ አሁን አንተ እንዲህ ስትላ የበለጠ በሽታ ላይ እየጣልካት ትገኛለህ ማለት ነው። እና ሁሉም ነገር ለማስተካከል ሞክሩ። የማይስተካከል ምንም ነገር የለም፣ ይስተካከላል። ፈጣሪ ያስተካክልላችሁ እላለሁ ማለት ነው። ሀሰን ደግሞ በቃ እንዲሁ እንዲሁ ሰከን በል፣ እንዲሁ ተረጋጋ። የምር በእንደዚህ አይነት ልጅቷን አትጉዳት፣ የበለጠ በሽታ ላይ አትጣላት። ምክንያቱም መስተካከል እናንተን ያስፈልጋታል ማለት ነው። እና ሀባይቦችዬ ይህን ይመስላል እና እባክህ ብሩኬ ተመለስላት። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ